የቤት አራዊቶች ወይንም ውሾች በሰው ቋንቋ እመቤታችንን እንዳመሰገኗት ልመኗ ክብሯን በእኛ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ታምር ይህ ነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በስደቷ ወራት በምድረ ግብፅ አድርጋ ወደ ኢትዮጵያ ስትሄድ ከተወደደው ልጇ ከዮሴፍና ከሰሎሜ ጋር ሆና ካደረችበት ቦታ እነሆ አንድ አውሬ አዳኝ ከውሾቹ ጋር ሆኖ ወደ እመቤታችን መጣ። እነኛም ውሾች የፍጥረቱ ሁሉ ጌታ እናቱ እመቤታችን ሆይ ለአንቺ ምስጋና ይገባሻል እያሉ በሰው አንደበት እየተናገሩ አመሰገኑ። ያም አዳኝ አራዊቶቹን በሰው አንደበት መናገር በሰማ ጊዜ ፈጽሞ አደነቀ። ወደ ቤቱም ተመልሶ ሄደና ስለዚህ ነገር ለንጉሡ ለድማትያኖስ ነገረውና ንጉሡ ድማትያኖስም ከሰራዊቱ ጋር መጣ። ሕፃኑንም ባየው ጊዜ የዚህ ሕፃን ዕድሜው ስንት ነው ብሎ ጠየቀ። ሕፃኑም አብርሃም ከመወለዱ አስቀድሞ እኔ የነበርኩ ነኝ አለ። እናቱ ማርያምንም አንቺ ስራሽ ምንድን ነው? ያወጣጥሽ ምክንያት እንዴት ነው ብሎ በጠየቃት ጊዜ እሷ በእውነት እነግርሃለሁ 12 ዓመት በቤተ መቅደስ በመልአኩ በፋኑኤል እጅ ኅብስተ ሕይወትን እየተመገብኩ ጽዋ መድኃኒት እየጠጣሁ ተቀመጥኩ። ከዚያም የአይሁድ ካህናት የእስራኤል ልጅ አደገች ጎለመሰች በማለታቸው ከቤተ መቅደስ ወጥቼ በጻድቁ የዮሴፍ ቤት ገብቼ ተቀመጥኩ። በዮሴፍም ቤት ተቀምጬ ሳለሁ ከደጋግ መላእክቶች አንዱ የሆነ ገጽታው ደስ የሚያሰኝ ገብርኤል የተባለ መልአክ መጥቶ ሰላምታ ከሰጠኝ በኋላ ድንግል ሆይ እነሆ በድንግልና ጸንሰሽ በድንግልና ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ሲል አበሰረኝ። እኔም ይህ እንዴት ሊሆን ይችላል? ሴት ያለ ወንድ ትጸንስ ዘንድ ምድርም ያለ ዘር ፍሬ ታስገኝ ዘንድ እንደምን ይሆናል? እንዲህ ያለው አነጋገር ከወዴት አገኘው አልኩት። መልአኩም መልሶ መንፈስ ቅዱስ ይጠብቅሻል፣ የልዑል ኃይሉም ያድርብሻል። ይኸውም የሚወለደው ከሦስቱ ቅዱስ አንዱ ቅዱስ ነው። እርሱም የልዑል እግዚአብሔር ልጅ ይባላል። እነሆ ከዘመዶችሽ ወገን የምትሆን ኤልሳቤጥ እንኳ ከሸመገለችና ካረጀች በኋላ ጸነሰች፣ ወንድ ልጅም አገኘች። እነሆ ኤልሳቤጥን መካን ሲሏት ከጸነሰች 6 ወር ሆኗል፣ ለእግዚአብሔር የሚሳነው ነገር የለምና አለኝ። እኔ ማርያምም መልአኩን የእግዚአብሔር አገልጋይ እነሆኝ እንደ ቃልህ ይደረግልኝ አልኩት። እነሆ በዚያን ጊዜ ይህ ቃል በማኅፀኔ አድሮ እንደ ሰው ልማድ በጊዜው ተወለደ። ሄሮድስም በምቀኝነት ልጄን ይገድለው ዘንድ ተነሳ። ንጉሥ ሆይ ስለዚህ ታድነኝ ዘንድ ወደ አንተ መጥቻለሁ አለችው። ንጉሡ ድማትያኖስም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን እሺ በጎ እሰውርሻለሁ፣ አድንሻለሁም። ለሚመጣብሽ ነገር ሁሉ ከጎንሽ እቆማለሁ፣ በፊትሽ እሄዳለሁ፣ በኋላሽ እከተላለሁ። አሁንም ወደ ቤቴ ሂጂና ማሩን ብዪ፣ ወተቱን ጠጪ፣ የሚያስፈልግሽም ነገር ሁሉ ውሰጂ አላት። እሷም ወደ ንጉሡ ቤት ሄደችና በዚያ ለ7 ወር ያህል ተቀመጠች። ብሩክት እመቤታችንም ከንጉሡ ዘንድ ተሰናብታ በምትሄድበት ጊዜ ቀስቶችህ ጣምራ ይሁኑ፣ ሰይፎችህም በሊሃን ይሁኑ፣ ጦሮችህ የተሳሉ ይሁኑ፣ ጋሾችህ ጠንካራ ይሁኑ፣ ልጆችህ ኃያላን ይሁኑ፣ ጠላቶችህ ከግርማ የተነሳ ድንጉፃን ይሁኑ፣ ፈረሶችህ ፈጣን ይሁኑ፣ አገልጋዮችህ ታዛዥ ይሁኑ፣ ከብቶችህና ላሞችህ በጎችህም ሁሉ የበዙ ይሁኑ ስትል ባረከችው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ንጉሡ ድማትያኖስን ከባረከችው በኋላ በቤቱ ውስጥ በረከት መላ። እንደዚሁ ሁሉ የዓለሙ ሁሉ መድኃኒት የምትሆን ስሟ ከማር ከወተት የሚጥም እመቤታችን በፍጹም በረከት ትባርከን። ልመናዋ ክብሯ ለዘላለሙ በእውነት ይደርብን። ምንጭ ታምረ ማርያም 33ኛ ታምር።